ሰነበታችሁ ውድ አድማጭ ተመልካቾቻችን፣ ይህ ሆፕ ቻናል ኢትዮጵያ ፕሮግራማችንን ይዘን ቀርበናል። ዛሬም ከባለፈው ሳምንት የቀጠለውን የሩብ ዓመቱ መርሃ ግብር አራተኛ ክፍል ይዘን እንቀርባለን። የዛሬው ርዕሳችን የብሉይ ኪዳኑ ተስፋ በሚል ርዕስ ይሆናል። የብሉይ ኪዳኑ ተስፋ። ውይይታችንን ከመጀመራችን በፊት ላስተዋውቃችሁና እህቴ ትትና ጸሎት ታደርግልናለች። እህቴ ትትና እንዲሁም ወንድም ዶክተር አማኑኤል፣ በቴክኒክ ቁጥጥሩ ወንድማችን አሸናፊ አብሮን የሚቆይ ሲሆን በመምራት ደግሞ አብሬያችሁ የምቆየው ወንድማችሁ ሙሉነህ እሆናለሁ። እግዚአብሔር በመንፈሱ ሁላችንንም እንዲያስተምረን የዝቅታን መንፈስ እንዲሰጠን እህታችን ትህትና አጭር ጸሎት ታደርግልናለች።
ጸልይ። በሰማይ ያለህ የምትወደን ቅዱስ አባታችን እናመሰግንሃለን ስለሰጠህን ሌላ እድል። ጌታ ሆይ፣ ቃልህን ከፍተን አንተ ለእኛ ያስቀመጥከውን ተስፋ እንድናቅ ይህንን እድል ጊዜ ስላዘጋጀህልን እናመሰግንሃለን። በዚህ በሰጠህን ተስፋ ዙሪያ ስንነጋገር መንፈስ ቅዱስ እንዲያስተምረን እኛንም የሚያዳምጡንን የሚያዩን ሁሉ እንድትባርክ እንለምንሃለን። ይህን ተስፋ የሁላችንም ተስፋ አድርገን መያዝ እንድንችል አንተ እርዳን። በመሃላችን በመንፈስ ተገኝ። በክርስቶስ በሕያው ልጅ ስም ብለህ አሜን።
እግዚአብሔር ይባርክሽ እህቴ ትህትና። እንግዲህ ውድ አድማጭ ተመልካቾቻችን የዛሬው ርዕሳችን ቅድም እንዳልኳችሁ የብሉይ ኪዳኑ ተስፋ ይላል። የመግቢያ ጥቅሳችን ወይም ደግሞ ዋና ሀሳቡ ያለው በዕብራውያን 11 ከ17 እስከ 19 ያለውን ሀሳብ ይሆናል የምናጠናው። ሀሳቡን እያጠናን እየተወያየን ስንሄድ የበለጠ እየተረዳን እንሄዳለን ብዬ ተስፋ አደርጋለሁ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና፣ ከዚያም ደግሞ በምሳሌ አገኘው ይላል። እንግዲህ የብሉይ ኪዳን ተስፋ የተመሰረተው ነፍስ አትሞትም በሚለው የግሪክ ሀሳቦች ወይም ፍልስፍና ላይ አይደለም። ወይም ደግሞ ስለ ሙታን የመጨረሻ ትንሣኤ በሚያስተምረው የመጽሐፍ ቅዱስ ትምህርት ላይ መሆኑን እንድንረዳ የዚህ ሳምንት ውይይታችን ይጠቅመናል ብዬ አስባለሁ። ምንድን ነው ትልቁ የብሉይ ኪዳን ተስፋ የተሰጠው? ትንሣኤ በክርስቶስ በምናገኘው የመጽሐፍ ቅዱስ ትምህርት ላይ ተመስርተን እንድንኖርና ተስፋውን እንድንጠብቅ ነው። ይህም ሀሳብ ሰው አመድ ከሆነ በኋላ ወይም ደግሞ የተቃጠለ መጨረሻ ወይም የጠፋ ሰው አካል እንዴት ተመልሶ ይመጣል የሚሉ የብዙ ሰዎችን ግምት በዚህ ሳምንት እስቲ በደንብ አስፍተን እናያለን። ምክንያቱም ብሉይ ኪዳን ስለነዚህ ምን ይላል? ብዙ ሰዎች ጥያቄ ይጠይቃሉ። ከሞቱ በኋላ ሲሞቱ ውሃ የወሰዳቸው፣ እሳት ያቃጠላቸው፣ እንስሳት የበሏቸው እነዚህ ሰዎች እንዴት ነው የሚመለሱት? እንዴትስ እግዚአብሔር እነሱን መመለስ ቻለ የሚለውን ሀሳብ እንጠይቃለን። እሱን ደግሞ እነዚህ የብሉይ ኪዳን አስተምሮዎች እንዴት ናቸው የሚለውን እንወያያለን። ለዛም እንደ መነሻ አሁንም ሳምንት ላለፉት 3 ሳምንታት ያጠናናቸውን የፍጥረትን ሀሳብ ዘፍጥረት 1 ላይ እንዲሁም ደግሞ መዝሙር 33 6 እና 9ን እናያለን። በጣም በሚገርም ሁኔታ ውድ አድማጭ ተመልካቾቻችን እግዚአብሔር ከምንም ካመጣ አሁን ለሚጠይቁት ጥያቄዎች እንግዲህ ውድ ተወያዮቼ በቂ ምላሽ ይሰጣሉ ብዬ አስባለሁ። ምክንያቱም ከራሳቸው ሳይሆን መጽሐፍ ቅዱስ ስለሚሰጥ ዋናው ነገር ማተኮር ያለብን መልሶቹ ከየት ናቸው? ከመጽሐፍ ቅዱስና ከመጽሐፍ ቅዱስ ብቻ እንደሆኑ ማረጋገጥ ነው። የቤሪያን ልብ ይስጠን። ምክንያቱም መመርመርን እዚህ የምንወያየው ሀሳብ ሁላችንም ሰዎች ነን፣ ያመጣነው ከመጽሐፍ ቅዱስ ነው ብለን እናስባለን፣ እናምናለን። እናንተም በቤታችሁ የምናነሳቸውን ትምህርቶች ምክንያቱም ወሳኝ ትምህርት ስለሆነ ነው፣ ይሄ ዋና ትምህርት ነው እና መጽሐፍ ቅዱስን በማንበብ እንድትከታተሉን አስቀድማችሁ እንድትዘጋጁ እጋብዛችኋለሁ። ለሚኖራችሁ ጥያቄ ወይም አስተያየት ደግሞ በፊት ለፊቱ በሚገኘው በስክሪኑ ላይ ባለው አድራሻ እንድትልኩ እናደፋፍራችኋለን። ወደ ዶክተር ልምጣ። እንግዲህ ከብሉይ ኪዳን በጣም ከቆዩ መጽሐፍት ወይም ጸሐፊዎች አንዱ ኢዮብ ነው። ኢዮብ ይህንን ተስፋ እንዴት ነበር ተስፋ ያደርግ የነበረው? ከኢዮብ መጽሐፍ ላይ ስለ ትንሣኤው ምን ተስፋ መማር እንችላለን?
እርግጥ ነው ይህ የትንሣኤ እውነት በአዲስ ኪዳን ላይ ብቻ ያለ ሳይሆን በብሉይ ኪዳን በስፋት ተንጸባርቆ የምናገኘው ሀሳብ ነው እና ለዚህ እንደ ጥሩ ምሳሌ የሚሆነን ኢዮብ ነው። የኢዮብን ታሪክ እንግዲህ ከመጽሐፍ ቅዱስ መለስ ብለን ስናነብ እጅግ የሚያሳዝን፣ በተለይ የደረሰበት ነገር ያለፈበትን ሁኔታ ስናይ የሚያሳዝን አልፎም ተርፎም የሚያሰቅቅ እንደሆነ እናያለን። በእግዚአብሔር ፊት ቅን ነበረ ኢዮብ። በእግዚአብሔር ፊት ነቀፋ የሌለበት ሆኖ የሚመላለስ፣ ለራሱ ብቻ ሳይሆን ከሱ አልፎ ለልጆቹ ሁሉ መስዋዕት የሚሰዋ ነበረና ነገር ግን በዚህ በታላቁ ተጋድሎ ውስጥ መካከል እንደመገኘቱ ሰይጣን በሱ ላይ ያደረሰበትን እነዛ ሁሉ ነገሮችን እናያለን። አልፎ ተርፎም የራሱን ሰውነት በቁስል ሁሉ መቶት ሸክላ ገላውን እያከከ የነበረበት ጊዜ ላይ ነበር እና በእነዚህ ውስጥ ኢዮብ እየተናገራቸው ነገሮች አሉ እና ከእነርሱ ውስጥ አንደኛውን ሄደን እንድናይ እፈልጋለሁ። ከኢዮብ ምዕራፍ 19 ከቁጥር 25 ጀምሮ ስናይ ማለት ነው። እና እንግዲህ በዚህ አይነት ተስፋ መቁረጥ ውስጥ ወይም በእነዚህ አይነት በጣም እጅግ ከባድ በሆነ ሁኔታ ውስጥ ኢዮብ እያለፈ በዚህ ከባድ ስቃይ ውስጥ ሚስቱ ሁሉ እግዚአብሔርን ስደብና ሙት ባለችበት፣ ጓደኞቹ ሁሉ ደግሞ መጥተው አይ ሁሉ እኮ የደረሰብህ አንተ ኃጢአተኛ ስለሆንክ ነው ብለው እሱ ላይ ሁሉን ነገር በሚጭኑበት ሰዓት ውስጥ ኢዮብ ከባድ ነገር እያሳለፈ ባለበት ውስጥ የተናገረውን ነው እና ቁጥር 25 ላይ እንደዚህ ይላል፣ የሚቤዠኝ ሕያው እንደሆነ በመጨረሻም በምድር ላይ እንደሚቆም አውቃለሁ አለና ተስፋ የሚያደርገውን ነገር ሙሉ በሙሉ በክርስቶስ ላይ እንዳደረገ እናያለን። በምዕራፍ 13 ቁጥር 15 ላይ ሄደን ስናነብ ቢገድለኝም እንኳን እርሱን ጠብቃለሁ አለ። ሙሉ በሙሉ ተስፋው በእግዚአብሔር ላይ ነበር። ከዛም በኋላ አልፎ ደግሞ በዚህ አይነት ነገር ውስጥ እያለፈ ተስፋ ያደረገው ነገር በመጨረሻ የሚሆን ነገር ላይ ነው። በመጨረሻ በምድር ላይ የሚቤዠኛል፣ እኔን የሚያድነኛል እና ያ የሚያድነኝ ደግሞ ሕያው የሆነ አምላክ ነው እና እሱ በመጨረሻ ላይ እንደሚኖር አውቃለሁ ብሎ አሻግሮ ከመጨረሻ ያለውን ነገር ሲጠብቅ እናያለን። እና ያንን ደግሞ ይቀጥላል ቁጥር 26 ላይ ቆዳዬ ቢጠፋም ከስጋዬ ብለይም እግዚአብሔርን አየዋለሁ ብሎ ይናገራል። ይቀጥላል፣ ሌላ ሳይሆን እኔው በገዛ ዓይኔ እኔ ራሴ አየዋለሁ፣ ልቤ በውስጤ ምንኛ በጉጉት ዛለ አለና በመጨረሻ ዘመን የሚሆነውን ነገር ኢዮብ እንግዲህ ተስፋ እያደረገ ነው። በሱ ልቡ ውስጥ በጉጉት ሞልቷል እና እንደዚህ ያለ ቆዳዬ ቢጠፋም ይሄ ስጋዬ ቢበላም አለ እና እንግዲህ በቁስል ውስጥ ነው ያለው፣ በሸክላ እያከከ ነው የሚኖረው፣ እየተላ ነው ያለው ሰውነቱ እና ብሞትም እያለ ነው። በሌላ አነጋገር እኔ ብሞትም ይላል። በተለይ የእንግሊዝኛውን መጽሐፍ ስናነብ in my flesh በስጋዬ እግዚአብሔርን አየዋለሁ አለና ብሞትም እንግዲህ ሌላ የሚዘጋጅልኝ አለ ብሎ ኢዮብ እያሰበ መሆኑን ከዚህ ውስጥ እንረዳለን። እና ግን በአካሌ በዚሁ ባለሁበት አካል እግዚአብሔርን አየዋለሁ አለ። ይቀጥላል። ሌላ ሳይሆን እኔው ራሴ ነኝ የማየው አለ። በገዛ ዓይኔ በዚሁ በገዛ ዓይኔ እግዚአብሔርን መልሼ አየዋለሁ ብሎ ያንን የትንሣኤን ተስፋ ኢዮብ ሲያመጣና የዚህን ጊዜ ሲናገር እናያለን። እና እውነት እጅግ የሚያስደስት የሆነ ጽንሰ ሀሳብ ነው። ኢዮብን በዛ ሁሉ ውስጥ መጽሐፍ ቅዱስ ሲናገር ኢዮብ ግን እግዚአብሔርን አልበደለም ይለናል። በዚህ ሁሉ ውስጥ ባለፈው ነገር እና እግዚአብሔርን ሳይበድል ተስፋውን በእግዚአብሔር ላይ አድርጎ እንዲቆይ ካደረገው ነገር አንዱ በመጨረሻ ላይ በትንሣኤ ቀን በዚሁ በአካሉ ማለት ይሄ በተላው በሞተው አካሉ ሳይሆን እግዚአብሔር በሚያዘጋጅለት በማይሞተው አካሉ በዛ ውስጥ እግዚአብሔርን ማየቱ የሚያድነውን ማየቱ ነው ተስፋ አድርጎ ሲያኖረው የነበረውና ዛሬም ለእኛ ተስፋችን ይህ ነው። በምድር ላይ በምንኖርበት ጊዜ አላውቅም፣ ምናልባት እንደ ኢዮብ እንደዚህ አይነት ከባድ ጊዜዎችን የምናሳልፍበት ዘመን ይመጣ ይሆናል። ወይም አንዳንዶቻችን አሁንም ይህንን እያሳለፍን የምንገኝ እያሳለፉ የሚገኙ ይሆናልና በዚህ ውስጥ አጽንተን ወይም ጸንተን እንድንኖር ከሚያደርጉን ነገሮች አንዱ እውነት ነው። የእግዚአብሔር አብሮነት፣ የእግዚአብሔር አሁን መገኘት አንዱ ነው። ነገር ግን አሻግሮ የሚመጣውን ተስፋ ደግሞ መመልከት በእነዚህ ሁሉ ነገሮች ውስጥ እንድንጸና ያደርገናልና አንዳንዴ ከጎን እኮ ተስፋ የለም አይደል? ሊያጽናናን ብሎ እንደ ኢዮብ ጓደኞች የሚወጋ ይመጣ ይሆናልና ነገር ግን ይሄ የእግዚአብሔር ተስፋ ግን በብሉይ ኪዳን ኢዮብን እንዳጽናና እኛንም ዛሬ አጽንቶ ሊያቆመን የሚችል ይህ ነው። ጳውሎስ በአንድ ቦታ ሲናገር በሮሜ ምዕራፍ 8 ላይ ሊገለጥ ያለውን ክብር አሁን ካለው ስቃይ ጋር ሳወዳድረው ይህን ስቃይ እንደምንም እቆጥረዋለሁ።
ምንም በቃ comparable ም አይደለም ማለት። ጳውሎስ ደግሞ ቀላል ስቃይ የተቀበለ አልነበረም አይደል? ሲወገር 39 ጊዜ ሲገረፍ፣ ሁለት ጊዜ በድንጋይ ሲወገር የኖረ ነውና compare ሲያደርገው አዳኙን ፊት ለፊት ከማየት ከማግኘት ጋር ኢዮብ ያ ነበረ ጓጓኸዋል። እና ይህንን ተስፋ ዘውትር በልባችን ማኖር እንድንችል ጌታ ይርዳን።
አሜን አሜን። ዶክተር እግዚአብሔር ይባርክ። እንግዲህ የትንሣኤው ተስፋ በጣም ይገርማል። ዛሬም ዶክተር በእንደዚህ አይነት ሁኔታ ውስጥ ያለን ይመስለኛል። ምክንያቱም የኢዮብ ያለበት ሁኔታ ብናነሳ አሳዛኝ ሁኔታ ውስጥ ነው ያለው፣ በበሽታ ስቃይ፣ በኢኮኖሚ ውድቀት። ምክንያቱም በሽታ አሁን እንዳልከው በሰውነቱ ቁስል ብቻ ሳይሆን የነበረው ኢኮኖሚ ሁሉ የጠፋበት ነበር። እንዳልከው ደግሞ ጓደኞቹ በዙሪያ ያሉት ማህበራዊ ነቀፋ እየደረሰበት ነበር። እንዲሁም ደግሞ በስሜት መፈራረስ ውስጥ ነው ያለው። ነገር ግን አሁንም ኢዮብ በጣም እኔ የምወድለት ቢገድለኝ እንኳ እርሱን በትዕግስት። ውድ አድማጭ ተመልካቾቻችን ዛሬስ በምን ሁኔታ ውስጥ ይሁን ያላችሁት? እንደ ኢዮብ ግን ቢገለኝ እንኳ እርሱን በትዕግስት እጠባበቃለሁ እንድንል እግዚአብሔር ይርዳን። ወደ ሌላኛው የብሉይ ኪዳን ወይም ደግሞ ከብሉይ ኪዳን ዛሬ ልናነሳ የወደድኩት ሀሳብ ያለው ዳዊትን ነው። ዳዊትስ በትንሣኤ ላይ ያለውን እምነት በተለይ ደግሞ ይሄ እሱ ከሱ ሀሳብ በተቃራኒ ከቆሙት ወይም ደግሞ ትንሣኤ የለም ከሚሉት በተጻራኒ ካለው ሀሳብ እሱ የያዘው ሀሳብ ምንድነው? በመጨረሻ ከሞት እንደሚነሳ እርግጠኛ የሆነበት ሀሳብ የተገለጸው አንዱ በመዝሙር 49 ላይ ነው። እህቴ ትህትና እስቲ ይሄንን ሀሳብ እንዴት ነው ዳዊት የገለጸው?
እንግዲህ በመዝሙር 149 ላይ የሚያነሳቸው ሀሳቦች የተለያዩ ሀሳቦች ነው የሚያነሳው። በተለይ እንግዲህ ባላቸው ነገር የሚታመኑ ሰዎች ሀብታም ነን ብለው የሚያስቡ እና የሀብታቸው ትልቁን ግብ የሚያስገኝላል ብለው ያስባሉ። እንደገና ውበታቸውም ራሱ ውበትም ያላቸው ሰዎች ደግሞ ልክ እንደዛው በውበታቸው ይታመናሉ የሚል ሀሳብ አለው እና ያ መጨረሻው ግን ምን ይሆናል የሚለውን የሚያስቀምጥበት ሀሳብ ነው በዚህ የምንመለከተው እና ትተውት እንደሚሄዱ ግን አያስተውሉም የሚል ሀሳብ ነው የሚያነሳው። እንዳለ ብናነበው ከቁጥር 1 ጀምረን እስከ 6 በተለይ ይሄን ሀሳብ ያነሳል። ከዛ የቁጥር 9 ላይ ለዘላለም እንዲኖር ጥፋትንም እንዳያይ የነፍሳቸውን ለውጥ ከብሯልና ለዘላለም ቀርቷልና ብልሃተኛ እንዲሞቱ ሰነፍና ደንቆሮም በአንድነት እንዲጠፉ ገንዘባቸውም ለሌሎች እንዲተዉ አይቷል ይላልና በዚህ እንግዲህ እነዛ ሲመኩ የነበሩ ሰዎች ባላቸው ሀብት በነበራቸው ውበት ይመኩ የነበሩ ሰዎች ያ ሞኞችም ጥበበኞችም የሆኑት እኩል ሁለቱም ትተውት ይሄዳሉ፣ ይጠፋሉ። ያላቸውን ሀብት ተስፋ ያደረጉትን ትልቅ ልባቸውን ጥለውበት የነበረው ሀብታቸውን ጥለውት ይሄዳሉ ለሌላ ሰው የሚል ሀሳብ ነው እያስቀምጠልን ያለው እና በሞት ይሄ እንደሚሆን እንደሚጠፉ ይናገርና ከዛ እንደገናም ደግሞ መጥፋታቸው ብቻ አይደለም፣ በተለይ ልክ እንደ እንስሳ ነው ይጠፋሉ ብሎ የሚያስቀምጠው ቁጥር 12 ላይ ሰው ግን ክቡር ሆኖ ሳለ አያውቅም እንደሚጠፋ እንስሳ መሰለ ይላል። ልክ እንደ እንስሶች የሚጠፉ ናቸው ብሎ ያስቀምጥልናል ማለት ነው እና 11 ላይ ቀደም ከፍ ብለን ብናይ የነበራቸውን አስተሳሰብ ትኩረት አድርጎ ሲናገር በልባቸውም ቤታቸው ለዘላለም የሚኖር ማደሪያቸውም ለልጅ ልጅ የሚሆን ይመስላቸዋል፣ በየሀገራቸውም ስማቸው ይጠራል። ሰው ግን ክቡር ሆኖ ሳለ አያውቅም እንደሚጠፋ እንስሳ መሰለ ብሎ ይናገራል። ከዛ እሱ ግን ምንድን ነው እምነቱን ያደረገው? እነሱ እንዲህ ተስፋ ሲያደርጉ ሳለ ባላቸው ነገር ሲመኩ ሳለ እሱ ምን ተስፋ ያደርጋል የሚለውን ደግሞ ራሱ ይናገራል ማለት ነው። ቁጥር 15 ነገር ግን እግዚአብሔር ይበቃኛልና ነፍሴን ከሲኦል እጅ ይቤዣታል ብሎ የራሱን እሱ ተስፋ የሚያደርገው በምንድን ነው? በእግዚአብሔር ላይ ነው። ምክንያቱም ሕይወቴን በሲኦል ላይ ለዘላለም አያቆይም። ምናልባት አማርኛው በደንብ ግልጽ ሆኖ ላያስቀምጥልን ይችላል። ምንድን ነው ለዘላለም በሲኦል አይተወኝም፣ ስለዚህ በእግዚአብሔር እታመናለሁ እያለ አንድ ቀን ከዛ ሲኦል የምንለው ቅድም ባለፈው ሳምንት ባነሳነው ጥናታችን መቃብር እንደሆነ ተመልክተናልና በዛ በመቃብር ውስጥ እግዚአብሔር ለዘላለም አይተወኝም እያለ ተስፋውን ከመቃብር ባሻገር ባለ ነገር ላይ ተስፋ ሲያደርግ ነው የምንመለከተውና ስለዚህ ልክ እንደ ሌሎቹ አባቶች ሁሉ ቅድም እንዳየነው እንደ ኢዮብ የዳዊትም ተስፋ በዚህ ምድር ባሉ ነገሮች ላይ ወይ ደግሞ ከሞት በኋላ የሆነ አካሉ የሆነ ቦታ ይሄዳል ብሎ ሳይሆን እየተጽናና ያለው ክርስቶስ ሲመጣ ወይም በመጨረሻው ዘመን በሚነሳበት ጊዜ የሚጠብቀውን ተስፋ እግዚአብሔር ያዘጋጀውን ትልቅ በረከት ተስፋ ሲያደርግ ነው የምንመለከተው። እና እሱ ብቻ አይደለም፣ ጠቢባንም የሚያገኙት ወይም ተስፋቸው መሆን ያለበት እግዚአብሔር ባዘጋጀላቸው ሽልማት ላይ፣ ከሞት በኋላ በሚነሱበት ጊዜ በሚጠብቃቸው ሽልማት ላይ ሊሆን እንደሚገባ ሲያስቀምጥ ነው የምንመለከተው። ሁለቱም ይሞታሉ፣ ጠቢባንም ሰነፎችም። ነገር ግን ጠቢባን ትልቅ ተስፋ የሚያደርጉት የሚጠብቃቸው ትልቅ ሽልማት አለ፣ እግዚአብሔር ያዘጋጀላቸው ከሞት ባሻገር የሚጠብቃቸው አለ እያለ ያስቀምጥልናል። በተለይ ቁጥር 10 ላይ ይህንን ሀሳብ መመልከት እንችላለን። ብልሃተኞች እንዲሞቱ፣ ሰነፎች፣ ደንቆሮች በአንድነት እንዲጠፉ፣ ገንዘባቸውም ለሌሎች እንዲተዉ አይቷል ብሎ ያስቀምጥልናል። እና እነዚህን ሀሳቦች በምናይበት ጊዜ ልክ ኢዮብ ተስፋ አድርጎ እንደነበረ ሁሉ በክርስቶስ መምጣት ወይ በመጨረሻው ዘመን ባለው ተስፋ፣ ዳዊትም ትልቁ ተስፋ ያደረገ የነበረው በእግዚአብሔር መጨረሻ ላይ ሲያስነሳው በሚያገኘው የሕይወት አዲስ በረከት እንደገና የመኖር ተስፋ ላይ እንደሆነ፣ ለዘላለም በመቃብር ውስጥ እግዚአብሔር እንደማይተወው እንደሚያስነሳው ተስፋ ያደርግ እንደነበረ ከዚህ ማየት እንችላለን።
አሜን። እግዚአብሔር ይባርክሽ እህቴ ትትና። እውነት ነው። ዳዊትም የገለጸውን ሀሳብ ከኢዮብ ከ100 ዓመታት በፊት ከተጻፈው ኢዮብ ጋር ተስማሚ ነው። ከአዲስ ኪዳኑም ጋር ተስማሚ እንደሆነ ለማየት አሁን ያልሽው እነዛ የራሳቸውን ሰርተው ለዘላለም እንደሚኖሩ ቢያስቡም ሞት ግን ነጥቋቸው እነሱ እንደሚጠፉ አሳይቷል መዝሙረኛው። ይህን ሀሳብ ደግሞ አንደኛ ጴጥሮስ 1:4 ላይ ጴጥሮስ እንደዚህ ይላል፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት ይላል። አሁን ለእኛ የተዘጋጀው ይሄ ነው። ያንን ሀሳብ ነው ዳዊት በብሉይ ኪዳን በመዝሙረ ዳዊት ላይ ያስቀመጠው የሚል ሀሳብ አለ። መዝሙር 49:15 የሚለው ሀሳብ ምንድን ነው? ይህንን እግዚአብሔር ከመቃብሩ ይቤዠኛል ሲል በቀጥታ ዳዊት እንደሞተ ሰማይ እንደሚሄድ አይደለም የሚናገረው፣ መቃብር ውስጥ እንደሚቆይ ነገር ግን ከዛ ውስጥ እግዚአብሔር እንደሚያድነው ወይም ከዛ ውስጥ እግዚአብሔር እንደሚያስነሳው ስለ ወደፊቱ ትንሣኤ በእርግጠኝነት ተናግሯል ማለት እንችላለን። እንግዲህ ይህንን ሀሳብ እንቀጥላለን። አሁንም ዳዊት ላይ እንቆይ። ዶክተር ወደ አንተ ልምጣ። ዳዊት መዝሙር 71 ላይስ ከምድር ጥልቅም እንደገና አወጣኸኝ ብሎ ሲናገር ምን ማለቱ ነው?
እንግዲህ ባለመዝሙሩ በብዙ አስጨናቂ ነገሮች ውስጥ ያለፈ ነው እና አንዳንድ ጊዜ የሞት ጣር ከበበኝ ሁሉ ብሎ ይናገራልና ይደርሱበት የነበሩትን ነገሮች ከሞት ጋር እኩል እያደረገ በብዛት ሲናገር እንመለከታለን። እና እውነት ነው፣ አንዳንድ ያለፈባቸው ነገሮች ያው ከመሞት የሚተናነሱ ሁሉ አይደሉም። ማለት እጅግ በጣም ከባባድ ነገሮች ውስጥ ዳዊት አልፏልና በመዝሙር 71ም ላይ ያንን ሀሳብ ነው የሚናገረው። በተለይ በክፉዎች ከሚደርስበት ነገር ጋር ሲያወዳድረው ነው የምናየው። ሲጀምር እግዚአብሔር ከእርሱ ጋር እንደነበረ ከቁጥር 3 ላይ እንደውም ሲናገር አለቴ ምሽጌ አንተ ነህ ብሎ በእግዚአብሔር መታመኑን ይናገራል። ቁጥር 6 ላይ ከተወለድኩ ጀምሮ በአንተ ተደገፍኩ፣ ከእናቴ ማህፀን ያወጣኸኝ አንተ ነህ፣ አንተ የዘውትር ምስጋናዬ ነህ ብሎ እግዚአብሔር ከድሮ ጀምሮ እንግዲህ እንደያዘው በእግዚአብሔር ላይ ያለውን እምነት ይጠቅሳልና ከዛ ዝቅ ብሎ ሲመጣ ቁጥር 9 ላይ እንደዚህ ይላል፣ በእርጅናዬ ዘመን አትጣለኝ፣ ጉልበቴም ባለቀበት ጊዜ አትተወኝ ብሎ የደከመበትን ጊዜ እየደከመ ያለበትን ጊዜ ያወራል። ከዛ ሲቀጥል ጠላቶቼ ተነጋግረውብኛል፣ ሕይወቴን ለማጥፋት ለሚሹ በአንድ ላይ አሲረዋል። እነርሱም እግዚአብሔር ትቶታል፣ የሚያስጥለው የለምና ተከታትላችሁ ያዙት አሉ ብሎ ክፉዎች የሚያደርሱበትን ነገር በተደጋጋሚ ሲጠቅስ እናያለን። እና በእንደዚህ አይነት ሞት በሚመስል ነገር ውስጥ ሲገባ እያለ ነው እንግዲህ ይህንን ሀሳብ እየተናገረ ያለው። ከዛ ቁጥር 20 ላይ እንደዚህ አለ፣ ብዙ መከራና ጭንቅ ብታሳየኝም ሕይወቴን እንደገና ታድሳለህ፣ ከምድር ጥልቅም እንደገና ታወጣኛለህ አለ። እና እንግዲህ ተመልሶ የመነሳት ነገር እንዳለ ይናገራል። እርግጥ ነው ስለ ጭንቀቱ ስለገባበት ሞት ከሚመስለው አስጨናቂ ነገር ከጠላቶቹ ማሳደድ እየተናገረ ቢሆንም በሌላ መልኩ ደግሞ ስለ ሞትም ደግሞ እየተናገረ እንደሆነ እናያለን። ይሄ የምድር ጥልቅ ተብሎ የተጠቀሰው ምንም ነገር የሌለበት፣ ባለፈው ሳምንትም ካየነው ሲኦል የሚለውንም የምድር ወገብ የሚለውንም ሀሳብ የምናገኝበት፣ በራእይ 20 ላይ ሄደንም ደግሞ ይሄ ሁሉ ነገር የሙታን መናኸሪያ የሆነውን ሀሳብ ነው የምድር ጥልቅ ብሎ የሚናገረውና ከዛ የምወጣበት ጊዜ አለ ብሎ ነው ዳዊት የሚያስቀምጠውና ሁለቱን ነገሮች በአንድነት ሲይዝ እናየዋለን። ከጭንቀት ከሚያስፈራ ነገር መውጣበትም እግዚአብሔር ያወጣኛል አለ። ከሞትም ግን እግዚአብሔር እኔን የሚያወጣበት ጊዜ አለ፣ የሚያድነኝ ጊዜ አለ እና ሕይወቴ ድጋሚ የሚታደስበት ጊዜ አለ ብሎ የትንሣኤ ተስፋ መኖሩን ዳዊት በመዝሙሩ ውስጥ ሲናገር እናያለን እና ይህም ልንይዘው የሚገባ ተስፋ ነውና ምናልባት እንደ ዳዊት ብዙዎች ሊያጠፉን የሚፈልጉበት ጊዜ ላይ በምንኖርበት ወይም ደግሞ አልፈን ተርፈን ሄደን የሚመጣውን ያንን ታላቁን የመከራ ዘመንን በምናስብበትና ልንጠፋ ባልንበት ሰዓት በዛ ላይ እንግዲህ የምንይዘው ተስፋችን ይሄ ነው የሚሆነው ማለት ነውና ብንጠፋ ብንሞትም በዛ በታላቁ መከራ ስለ ክርስቶስ ብለን እንኳን ብንጠፋም ብንሰደድም ነገር ግን ከምድር ጥልቅ ዳግመኛ የምንወጣበት ዳግመኛ ትንሣኤን የምናይበት ታላቅ የሆነ የትንሣኤ ተስፋ አለን እና ይህንን ተስፋ አጥብቀን ልንይዝ ያስፈልጋል። በእንደዚህ አይነት ነገር ውስጥ ለሚያልፉ ሰዎች ልናስጨብጣቸው ያስፈልጋል። እኛም በዛ ውስጥ የምናልፍ ከሆነ አጠገባችን ያለ የቤተሰብ ሊሆን ይችላል፣ ጓደኞቻችን ሊሆን ይችላል እና ይህንን የትንሣኤ ተስፋ የሚሰጠውን ክርስቶስን እንዲይዙ አጥብቀን ልናሳስባቸው ያስፈልጋል እና እኛም እንደዚህ ማድረግ እንድንችል እግዚአብሔር ይርዳን።
እግዚአብሔር ይባርክ ዶክተር። እውነት ነው። በመጨረሻ ልንረዳው የሚገባውን ሀሳብ እዚህ ጋር አንስተው ምንድን ነው ቅድም ከኢዮብ ጋርም ቲቲም የዳዊትንም እንዳነሳችው በተለይ ደግሞ የአሁኑ 71 የሚያሳየው ምንድን ነው? ያለንበት ሁኔታ ምንም ይሁን ምን እግዚአብሔር በዚያ አለ፣ እሱ ያስባል እና በመጨረሻም ተስፋችን በዚህ ህይወት ውስጥ ሳይሆን በሚመጣው ህይወት ውስጥ እንደውም መዝሙር 33 ላይ እንደዚህ ይላል፣ ከሲኦል ውስጥ አወጣኸኝ ከመቃብርም አዳንከኝ ይላል እና በህይወትም አቆየኸኝ ይላል። ከመቃብር በኋላ እግዚአብሔር ከመቃብር ካስነሳው በኋላ በህይወት እንደሚያቆየው በደንብ ያሳያል። መዝሙር 33ን አድማጭ ተመልካቾቻችን በቤታቸው ቢያነቡት በደንብ ማሳየት ይችላል። ትልቁ ሀሳብ ምንድን ነው? አሁንም በብሉይ ኪዳን ላይ የትንሣኤ ተስፋ ነበረ። አሁንም እንቀጥላለን። ውድ አድማጮቻችን ከብሉይ ኪዳን ያሉ ተስፋዎችን የተቀበሉ ጽሁፎችን እንወያያለን። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። አድማጭ ተመልካቾቻችን በጀመርነው ሀሳብ ላይ እንቀጥላለን። ወደ እህቴ ትትና ልመለስ። እንግዲህ ኢዮብን አየን፣ ዳዊትን አይተናል። አሁን ደግሞ ወደ አንቺ ስመጣ ከብሉይ ኪዳን መጽሐፍት ጸሐፊዎች ዋና የሚባለው የወንጌል ሰው የሚባለው ኢሳያስ እንደሆነ እናውቃለን። ኢሳያስ ደግሞ ለዘላለም በሚጠፉትና ለዘላለም ሕይወት በሚያገኙት መካከል ያለውን በንጽጽር አስቀምጧል። በተለይ የኢሳያስ መጽሐፍ 26፣ 14 እና 19ን ስናነሳ ይህንን የሚደግፍ ሀሳብ ሚልክያስ 4:1 ላይ አለ። በሁለቱ መካከል ያለውን ንጽጽር ኢሳያስ እንዴት ነው ከዳዊትና ከኢዮብ ጋር ተስማሚ ሀሳብ የሚያነሳው?
እሺ፣ እንዳልከው በኢሳያስ መጽሐፍ ላይ የሙታን መጨረሻቸው ምንድን ነው የሚለውን ሀሳብ በተወሰነ መልኩ የሁለቱንም ልክ ወንጌል ላይ እንደምናገኘው ሀሳቡን አስቀምጦልን እናገኛለን። አሁን አንተ ያልካቸውን ጥቅሶች ሄደን ብናይ ሙታን የነበሩ ሰዎች መጨረሻቸው ምን ይሆናል የሚለውን መጀመሪያ ከሕያዋን ይነሳል። ቁጥር ምናልባት የኢሳያስ ምዕራፍ 25ን 26ን ሄደን ስናይ ስለ ነገስታት ይናገርና ከቁጥር 11 ጀምሮ ከዛ ቀጥሎ ነው ስለ ምን ይሆናሉ የሚለውን ሀሳብ አንስቶልን የምናገኘው። ቁጥር 14 ላይ ምን ይላል? ቁጥር 11 እንደ መግቢያ ለማንበብ፣ አቤቱ እጅህ ከፍ አለች አላዩንም፣ ነገር ግን በአሕዛብ ላይ ያለ አምላካችን ሆይ ካንተ በቀር ሌሎች ጌቶች ገዝተውናል፣ ነገር ግን በአንተ ብቻ ስም እናስባለን። እነርሱ ሞተዋል፣ በሕይወት አይኖሩም፣ ጠፍተዋል፣ አይነሱም። ስለዚህ አንተ ጎብኝተሃቸዋል፣ አጥፍተሃቸውማል፣ መታሰቢያቸውም ሁሉ ምንም አድርገሃል ብሎ ይናገራልና መጀመሪያ ስለ ነገስታቶቹ በሕይወት እንደኖሩ፣ ታላላቅ እንደነበሩ፣ ሲገዙ እንደነበሩ ይናገርና ነገር ግን እነሱ ምን ሆኗል? አሁን እየገዙ አይደለም። በፊት በነበራቸው ስልጣን ላይ አይገኙም። አንተ አጥፍተሃቸዋል፣ ሞተዋል፣ ምንም ሆነዋል ብሎ ይናገራል እና በሞታቸው ጊዜ ልክ እንደማንም ምንም እንደሆኑ ሲናገር እንመለከታለን ማለት ነው። እና ይህ አሁን እያነሳነው ካለው ሀሳብ ጋር የሞተ ሰው የት ይሆናል የሚለውን ሀሳብ የሚያነሳልን ነው ማለት ነው። በሞቱ ጊዜ እንደምንም ነው የሚሆኑት። የህይወት መቋረጥ ስለሆነ የሚደርስባቸው የሚያውቁት ወይ በፊት የነበራቸውን ስራ የሚሰሩበት ወይም የሆነ ነገር ውስጥ የሚገቡበት ሁኔታ እንደማይኖር ነው በዚህ የሚያስረዳን ማለት ነው። እና መጨረሻቸውስ ምን ይሆናል የሚለው እነዚህ አይነት ሰዎች ቅድም ያነሳው የሚልኪያስ ምዕራፍ 4 ቁጥር 1 ላይ በተለይ ኃጢአተኞች የሆኑ በክርስቶስ ያላመኑ በእግዚአብሔር በሰጣቸው ብርሃን ያልተጠቀሙ ሰዎች ምንም ሳይቀር እንደሚጠፉ መጽሐፍ ቅዱስ በሚልኪያስ ላይ ያስቀምጥልናልና ሄደን ያንን ክፍል ብናይ ምዕራፍ 4 ቁጥር 1 ላይ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል፣ ትዕቢተኞችና ኃጢአትን የሚሰሩ ሁሉ ገለባ ይሆናሉ፣ የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር ይላልና እነዚህ እንግዲህ መጀመሪያ ሲኖሩ የነበሩት በሚሞቱበት ጊዜ ምንም የነበሩ ሰዎች በሕይወት እንደገና ይነሳሉ በትንሳኤ ቀን ማለት ነው። በክርስቶስ ካለማመናቸው የተነሳ ባለፈው ሳምንት በራእይ ላይ እንዳየነው በመጀመሪያው ትንሳኤ ክፍል ስለሌላቸው በሁለተኛው ትንሳኤ ላይ ሲነሱ ምን ይሆናሉ? ይጠፋሉ። ምንም ቅርንጫፍና ስር እስከማይተውላቸው ድረስ በእግዚአብሔር እሳት ተቃጥለው ይጠፋሉ የሚለውን ሀሳብ ያሳየናል ማለት ነው። እና ግን ከዛስ ውጭ ያሉት በእግዚአብሔር የታመኑት እግዚአብሔርን ተስፋ ያደረጉ ቅዱሳን ደግሞ መጨረሻቸው ምን ይሆናል የሚለውን ሀሳብ ሲያስቀምጥልን እንደሚነሱ መጀመሪያ ቁጥር 19 ላይ እንደዚህ ይላል፣ ሙታን ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ። በምድር የምትኖሩ ሆይ ጠል የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም ብሎ ይናገራልና እንደሚነሱ እነዚህ ቅዱሳንን በተመለከተ የምንዘምርበት ምክንያት እነዚህ በትንሳኤ የሚነሱ ሰዎች ስላሉ በእግዚአብሔር ታምኖ የሞቱት ሰዎች እንደሚነሱ የሚናገርበት ክፍል አለው ማለት ነው። እና ከዛ የነዚህ ሰዎች ደግሞ መጨረሻ ምን ይሆናል የሚለውን በተወሰነ መልኩ በዚሁ በምዕራፍ 25 ላይ ኢሳያስ ላይ ሀሳቡን አስቀምጦልናል እናገኘዋለን ማለት ነው። እና ምን ይላል? የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ ያደርጋል። ቁጥር 6 ነው የማነበው። ኢሳያስ ምዕራፍ 25 ቁጥር 6 ላይ የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ ያደርጋል። የወይን ጠጅ ቅልጥም የሞላውንም የወይን ጠጅ ቅልጥም የሞላውንም እንደገና ልድገመው። የሰራዊት ጌታ እግዚአብሔር ለአሕዛብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ ያረጀ የወይን ጠጅም ቅልጥም የሞላባቸውንም የሰቡ ነገሮችን የጥሩ ያረጀ የወይን ጠጅም ግብዣ ያደርጋል ይላልና ይሄ ምንን ለመግለጽ ነው በምሳሌያዊነት ተጠቅሞበት የምናየው? በዛ በትንሳኤ በእግዚአብሔር ታምነው በሰጣቸው ብርሃን ተጠቅመው እስከ መጨረሻ የሚጸኑ ሰዎች ቢሞቱም እንኳን ያው ሙታን ይነሳሉ የሚለውን ተስፋ ይቀበላሉ። ከሞቱ በኋላ ግን የእግዚአብሔር ትልቅ የግብዣ አካል እንደሚሆኑ፣ እግዚአብሔር ትልቅን ሕይወት እንዳዘጋጀላቸው ተስፋ እንደሚያደርጉ በብሉይ ኪዳን ኢሳያስም የሚያምንበት እምነት እንደሆነ በሱም ዘመን የነበሩት የብሉይ ኪዳን ሰዎች በዚህ እምነት በዚህ ተስፋ ይታመኑ እንደነበረ ያስቀምጥልናል ማለት ነው። እና እነዚህ ሀሳቦች በጣም በብዙ ቦታ ተደጋግመው እናገኛቸዋለን። ኢሳያስ ሌላ በምዕራፍ 65 ላይ ራሱ አዲስ ሰማይና አዲስ ምድር እንደሚመጣ ተስፋ አድርጎ የጻፈበትን ክፍል እንደገና እናያለን። በቁጥር 17 ላይ ኢሳያስ 65 ላይ እነሆ አዲስ ሰማይና አዲስ ምድር እፈጥራለሁ፣ የቀደሙትም አይታሰቡም፣ ወደ ልብም አይገቡም። ነገር ግን በፈጠርሁት ደስ ይበላችሁ፣ ለዘላለም ሐሴት አድርጉ። እነሆ ኢየሩሳሌምን ለሐሴት ሕዝቧንም ለደስታ እፈጥራለሁ ብሎ ይናገራል ብሎ ከእግዚአብሔር የተቀበለውን ሀሳብ ሲያስቀምጥ እናያለንና እንደገና የምትመጣ አዲስ ሰማይን ተስፋ እንደሚያደርጉ አሁን በሞቱበት ጊዜ በሆነ ነገር ውስጥ አልፈው የሚያገኙት ሕይወት እንዳለ ሳይሆን ተስፋ ያደርጉ የነበሩ ከትንሣኤ በኋላ በሚሆነው ለሙታን በሚሰጣቸው ተስፋ ተስፋ እንደሚያደርጉ እሱም ኢሳያስም በሱም ዘመን የነበሩት ክርስቲያኖች ያንን የሚገልጽ ሀሳብ ነው ኢሳያስም አስቀምጦልን የምናገኘው። እና በክርስቶስ ወይም በእግዚአብሔር በሰጣቸው ብርሃን በዘመኑ በተሰጣቸው ያልታመኑት መጨረሻቸው ሚክያስ ላይ እንዳየነው ስርና ቅርንጫፍ ሳይተውላቸው በእግዚአብሔር እሳት እንደሚጠፉ፣ ግን በእግዚአብሔር የታመኑ ሰዎች ደግሞ መጨረሻቸው ይሄ እግዚአብሔር የሚፈጥረው አዲስ ሰማይና አዲስ ምድር ወራሾች እንደሚሆኑ የሚናገርበት ክፍል እንዳለው ኢሳያስ መጽሐፍ ላይ እናገኛለን።
እግዚአብሔር ይባርክሽ እህቴ ትትና። እንግዲህ ይህንን ሀሳብ ነው እየጨመርን የምንሄደው። በነገራችን ላይ አሁን ቅድም በሚልኪያስም ላይ ያለውን ሀሳብ ስናነሳ ያ እንደ ምድጃ እሳት የሚነደውን ቀን በራእይ 21:8 ላይ ሲደግመው እናያለን። ያም ሀሳብ ምንድን ነው? በዲንና በእሳት በሚቃጠል ባህር ነው፣ ይኸውም ሁለተኛው ሞት ነው ይላል። እና ይሄ ፍርድ ትንሣኤ በኋላ ፍርድ አለ። አንደኛው ፍርድ ለዘላለም ሕይወትን የሚያሰጥ ሲሆን ሁለተኛው ደግሞ የዘላለም ፍርድን እንደውም ቅርንጫፍና ስርና ቅርንጫፍም አያስቀርላቸውም ይልና እዛው ኢሳያስ ራሱ ምን ይላል? እንግዲህ እነዚህ ነገሮች የሚከሰቱት ምድር ሙታንን ከሰጠች በኋላ ነው። አሁን የመጀመሪያው ሳምንትም እንደተናገርነው የመጀመሪያው ትንሣኤ ላይ ጻድቃንን የሚወስደው reward ኣቸው የዘላለም ሕይወት ስለሆነ ነው። ሁለተኛው ትንሣኤ ላይ ግን የሚመጣው ለፍርድ እንደሆነ እናያለን እና ይህን ሀሳብ በብሉይ ኪዳንም በደንብ ተቀምጦ እንዳለ እናያለን። በኋላ ላይ ግን ይሄኛው ፍጻሜን የምናነሳው ጥያቄ ይኖራል። እመለሳለሁ ወደዛ። ወደ ዶክተር አማኑኤል ልምጣና ግን ዳንኤልስ ምን ይላል? ዳንኤልም በጣም የሚወደድ ትምህርት እንዳለው አውቃለሁ ዶክተር። ምክንያቱም የዳንኤልን መጽሐፍ እና የራእይን መጽሐፍ ያላነበበ ክርስትና ምን ያህል ክፍተት እንዳለው እናውቃለን። ምክንያቱም ምን ይላል እዛው ዳንኤል መጽሐፍ ላይ ጻፈው ካለው በኋላ ለዳንኤል ይሄ የተሰጠ መጽሐፍ ግን ለመቼ ነው አለ? ለመጨረሻው ዘመን። እንግዲህ ከኛ የተሻለ የመጨረሻ ዘመን ላይ ያለ ትውልድ አለ ብዬ አላምንም። እና አድማጭ ተመልካቾቻችንን የዳንኤልንና የራእይን መጽሐፍ እንድታነቡ አደፋፍራለሁ። ምክንያቱም አንዳንድ አስተምሮዎች አሉ፣ ዳንኤልና ራእይ የማይገቡ መጽሐፎች ናቸው እና እንደውም ባይነበቡ መልካም ነው እስከ ማለት። ምክንያቱም ለምንድን ነው እዛ ላይ ያሉ አንዳንድ እይታዎች ምስሎችን በሚያነቡበት ሰዎች፣ እኔ አስታውሳለሁ አንድ ጊዜ የራእይን መጽሐፍ ስናጠና በቤተ ክርስቲያን አንድ ሰው ተጋብዞ የመጣ ሰው ነበርና ስንወጣ ምን አለኝ፣ ማታው እንዴት ነው የምተኛው አለኝ። አሁን ማታ እንዴት ነው የምተኛው? ምክንያቱም ምስላዊ መግለጫዎች አሉት እዛ ላይ እና እግዚአብሔር ግን አዋቂ ነው። ምክንያቱም እግዚአብሔር ይሄንን ሲጽፍልን ይሄንን በዚህ መልክ ሲያስቀምጥልን እርሱ የተሻለውን ስለሚያውቅ ነው። ምክንያቱም እንድንፈራ ቢሆን ኖሮ ባልተጻፈልን። ነገር ግን እዛ ውስጥ ማስተላለፍ ያለበት ለዚህ ዘመን ለመጨረሻው ትውልድ የሚሆን ትምህርት ስላለው ነው። እና ይሄን ያነሳሁት ለምንድን ነው? አድማጭ ተመልካቾቻችንም ሆነ እኛ ሁሌ ዳንኤልና ራእይን ብናነብ የእግዚአብሔርን የመጨረሻው ዘመን መልእክቶች ማስተዋል እንችላለን። ታዲያ ወደዚህ ወደ ዛሬው ርዕስ ልምጣ ዶክተር፣ እና በምድር ትቢያ ውስጥ ስላንቀላፉት ዳንኤል ምን ይለናል?
ዳንኤልም እንደዚሁ የትንሣኤ ዜና አብሳሪ ሆኖ እናገኘዋለን። በምዕራፍ 12 ቁጥር 1 ላይ በተለይ ስለ መጨረሻው ዘመን እየተናገረ ባለበት ምዕራፍ 12 ቁጥር 9 ላይ እንደዚህ ይለናል። ዳንኤል ሆይ ቃሉ እስከ ፍጻሜው ዘመን ድረስ የተዘጋና የታተመ ስለሆነ ሂድ ብሎታል። ስለዚህ ስለ ፍጻሜው ዘመን እያወራ በተገኘበት ሰዓት ላይ ነው ይህንን የሚነግረው እና ቁጥር 1 እንደዚህ ይላል። በዚያን ዘመን ስለ ሕዝብህ የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። እና የዚህን የታላቁ አለቃ ሚካኤልን ማንነት በዝርዝር ለመሄድ ጊዜ ላይኖረን ይችላል። ግን ከዚህ በፊት በነበሩም ጥናቶቻችን እንደገለጽ ነው ይህ ታላቁ አለቃ የተባለው ሚካኤል የተባለው ከስሙም ትርጉም ስንነሳ ማን እንደ እግዚአብሔር የሆነ ክርስቶስን የሚወክል እንደሆነ አይተናል። ምክንያቱም ስለዚህ ስለ ታላቁ አለቃ በዳንኤል ምዕራፍ 8 ላይ እንደዚህ ይላል፣ ቁጥር 11 ላይ ከሰማይ ሰራዊት አለቃ ጋር እስኪስተካከል ድረስ ራሱን ከፍ ከፍ አደረገ ብሎ ስለ ትንሹ ቀንድ ሲነግረን እናያለን እና የሰማይ ሰራዊት አለቃ የሚለውን ቃል እናገኛለን። ከዛ አሁንም ስለዚህ የሰማይ ሰራዊት አለቃ ስለተባለው ሲናገር ቁጥር 25 ምዕራፍ 8 ቁጥር 25 ላይ እንደዚህ ይላል፣ እያጭበረበረ ይበለጽጋል፣ ራሱንም ታላቅ አድርጎ ይቆጥራል። ትንሹ ቀንድ በሰላምም ተደላድለን ተቀምጠናል ሲሉ ብዙዎችን ያጠፋል ይልና በልዑላን ልዑልም ላይ ይነሳል ብሎ ይህ የልዑላን ልዑል ብሎ ደግሞ ይገልጸዋል። ይሄ ታላቁ የሰማይ ሰራዊት አለቃ የተባለው እና እዚህ ጋር ደግሞ ታላቁ አለቃ ሚካኤል ብሎ ይናገራል እና ክርስቶስ ኢየሱስን የሚወክል እንደሆነ እናያለን። እና ስለሱ ከተናገረ በኋላ ዳንኤል ቀጥሎ ደግሞ እንደዚህ ይለናል። መንግስታት ከተመሰረቱበት ጊዜ ጀምሮ እስከዚያን ዘመን ድረስ ታይቶ የማይታወቅ ታላቅ የመከራ ጊዜ ይሆናል። ነገር ግን በዚያን ጊዜ ስማቸው በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ ይድናሉ። ቁጥር 2፣ በምድር አፈር ውስጥ ካንቀላፉት ብዙዎች ይነቃሉ፣ አንዳንዶቹ ለዘላለም ሕይወት፣ ሌሎቹም ለውርደትና ለዘላለም ጉስቁልና ይነሳሉ ብሎ ይናገራል። እና እንግዲህ ሁለት ትንሣኤ የሚለውን ሀሳብ እዚህ ጋም ዳንኤል ይነግረናል። እና እስካሁን በብዛት ስናይ በእግዚአብሔር ያመኑት እንደሚነሱት በተደጋጋሚ ነው እየተነገረን ያለ ነው። እና በዳዊትም ውስጥ ስናይ፣ በኢዮብ ውስጥም ስናይ እግዚአብሔርን ተስፋ ያደረጉት፣ በእምነት የተጠማጠሙት፣ እስከ መጨረሻው ከእርሱ ጋር የዘለቁት ይነሳሉ ይላል። እዚህ ጋር ግን የሚነሱት ብዙዎች ናቸው፣ ሁሉም ናቸው። እንደውም ለዘላለም ሕይወት የሚነሱም አሉ፣ እንደዚሁም ለውርደት ደግሞ የሚነሱ፣ ለጉስቁልና ደግሞ የሚነሱ አሉ ብሎ ይናገራልና ይሄንን እውነተኛ የሆነውን ሀሳብ ዳንኤል ሁሉ ሲያንጸባርቅ እናያለን። በዮሐንስ ወንጌል ምዕራፍ 5 ቁጥር 28 ላይ ክርስቶስ ኢየሱስ ይህንኑ ሀሳብ ሲናገር እናያለን። ቁጥር 28 እንደዚህ ይለናል፣ በዚህ አትደነቁ፣ መቃብር ውስጥ ያሉ ሁሉ ድምፁን የሚሰሙበት ጊዜ ይመጣል። መልካም የሰሩ ለሕይወት ትንሣኤ፣ ክፉ የሰሩ ለፍርድ ትንሣኤ ይወጣሉ አለና እንግዲህ ሁሉም እንግዲህ መልካምም ይስሩ ክፉም ይሰሩ ተስፋቸውን በክርስቶስ ላይ አድርገው ስራቸው የእምነታቸው ምስክር ሆነው የተገለጡትም ይሁን ክርስቶስን ተቃውሞ ያሉትም reward ኣቸውን ሽልማታቸውን የሚያገኙት በመጨረሻ ላይ እንደሆነ መጽሐፍ ቅዱስ ግልጽ አድርጎ ያስቀምጣል። ዳንኤልም ይህንን ነው እየነገረን ያለው እና በመጨረሻ ላይ ሁለቱም ይነሳሉ። ሁለቱም ማግኘት የሚገባቸው በክርስቶስ አምነው ከክርስቶስ ጋር ምርጫቸውን ያደረጉ የዛኔ ነው የሚቀበሉት። አይ ክርስቶስን አንፈልግም ብለው ደግሞ የዘላለምን ሞት የመረጡትም ደግሞ ምርጫቸውን ውጤት የሚቀበሉት የዛን ጊዜ እንደሆነ ይነግረናልና ሁለቱም እንዳለ ዳንኤል ግልጽ በሆነ ሁኔታ ሲያስረዳን እናያለን።
እግዚአብሔር ይባርክ ዶክተር፣ በጣም ይገርማል። አሁን አንተ ስታነሳ ዳንኤል 9:25ን ብናይ እንደው ስለ ትንሣኤው ብቻም ሳይሆን እንደው ይሄ ዳንኤል 9:25 እንደው ብታነበው ደስ ይለኛል። ዳንኤል 9:25።
እንዲህ ይለናል። ይህንን እወቅ አስተውለውም፣ ኢየሩሳሌምን ለማደስና ለመጠገን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ እስከሚመጣበት ጊዜ ድረስ 7 ሱባኤና 62 ሱባኤ ይሆናል። ኢየሩሳሌምም ከጎዳናዎቿና ከቅጥሮቿ ጋር ትታደሳለች ያለ።
የእኔ ትርጉም ግን እንደዚህ ይላል፣ እስከ አለቃው እስከ መሲህ፣ እስከ አለቃው እስከ መሲህ። ይህ አሁን አለቃ የነበረው መሲህ እንደሆነ ማረጋገጫ ለመስጠት ስለፈለግኩ ነው። ምንድን ነው አለቃው ነው መሲህ፣ ያ የሰማይ ሰራዊት አለቃ የተባለው ያ ከመጨረሻው ዘመን ላይ ስለ ሰው ልጆች ይነሳል የተባለው መሲህ እንደሆነ እናያለን። እና ይሄንን ዳንኤል ነው እንግዲህ ስለ መጨረሻው ዘመን የሚያወራው ዳንኤል ይሄንን መሲሁን በሚያምኑና የእሱን እንግዲህ መሲሁን የሚለው አሁን ያነሳው ሐሳብ እስከ መታደስ ካለ በኋላ የሰባውን ሱባኤ ቆጥሮ ጨርሶ የመሲሁ መወለድ ይናገራል። ከዛ በኋላ መሲሁ እንደሚሰዋ ይናገራል። ከዛ በኋላ ትንሣኤ እንዳለ በደንብ ያብራራና ነው 12 መጨረሻው ላይ ግን ምን ይላል? በዚያም ዘመን እነማን ይነቃሉ? አንቀላፍተው የነበሩ፣ ቅድም እንዳልነው ጻድቁም ኃጥአኑም እኩል መሬት ውስጥ ያንቀላፋሉ። ይሄ ሐሳብ በጣም ግልጽ ነው። ዳንኤልም እዚህ ጋር የሚለው ያለው ምንድን ነው? ቅዱሳንም ሰማይ ሆነው ይጠብቃሉ አይደለም፣ ኃጢአተኞቹም ደግሞ ገሃነም ውስጥ የተቃጠሉ ይጠብቃሉ አይደለም። ሁለቱም ግን በአቧራ፣ እንደው ምንድን ነው የሚለው፣ በምድር ትቢያ ውስጥ ያንቀላፋሉ። ከዛ በኋላ reward ወይም ሽልማታቸውን ለመቀበል ግን እንደሚነሱ እናያለን። እና ይሄ ሀሳብ በጣም ወሳኝ ሀሳብ እንደሆነ እንረዳለን። እንደው እዚሁ ጋር ልቀጥልና አንድ ተመሳሳይ ሀሳብ ስላለ ወደ እህቴ ትህትና ልመለስ። ቅድም ወዳልኳችሁ ልመልሳችሁና ግን አሁን እንግዲህ በብሉይ ኪዳን ላይ ያለውን ሀሳብ አየን።
ጸሐፊዎች እንግዲህ ጥቂቶቹ ናቸው። እነዚህ ዛሬ ማንሳት የቻልናቸው እነዚህን ነው። ውድ አድማጮቻችን፣ ሳምንትም እንዳልኳችሁ መጽሐፍ ቅዱስ ብዙ የሚለንን ሀሳቦች ማየት እንችላለን። ነገር ግን እስቲ ከዚህ ሀሳብ ላይ ሳንወጣ አንድ ጥያቄ ልጠይቅ። እንደው ይሄ ትንሣኤ ባይኖር ወይም ይሄ ተስፋ ባይኖር ብለን እናስብና ወይም ደግሞ የቅዱሳኑም የኃጢአተኛውም ፍጻሜው ምንም ባይሆን ወይም ደግሞ የተሰጠው ተስፋ ባይኖር ብለን እናስብና ክርስትና እንዴት ይሆናል ብለን እንገምት። እስቲ ትህትና ከአንቺ ልጀምር።
ለዚህ ጳውሎስም መልስ ለመስጠት ሞክሯል። ማለት ትንሣኤ ባይኖር ያው ምንድን ነው መጨረሻችን የሚለውን በአንደኛ ቆሮንቶስ 15 ላይ አስቀምጦልን እናገኛለን። እና እምነታችን ከንቱ ነው፣ እንግዲያው ክርስቶስን ተስፋ ያደረግነው እንዲሁ በከንቱ ነው እያለ በአንደኛ ቆሮንቶስ ምዕራፍ 15 ላይ ያስቀምጥልናል። እና ትልቁ ነገር ክርስትናን ክርስትና የሚያደርገው ከእግዚአብሔር ጋር ያለን ግንኙነት ነው። የእግዚአብሔር እቅድ ከነበርንበት የመጀመሪያ ግንኙነታችንን እንደገና መመለስ ነው አይደለ? በአዳምና ሔዋን እግዚአብሔር ያጣውን ከኛ ጋር የነበረውን ግንኙነት እሱን ለመመለስ ነው ይህን ሁሉ ርቀት እየሄደ ያለው ማለት ነው። እና ያንን ግንኙነት ማግኘታችን ነው ትልቁ ነገር። አሁን ትንሳኤም ተስፋ የሚሆነን በፊት ከእግዚአብሔር ጋር ኤደን ገነት ላይ ፊት ለፊት ሲነጋገሩ የነበሩት አዳምና ሔዋን አባትና እናታችን ማለት ነው። እኛ አብረን አጥተናል ያንን ግንኙነት። ስለዚህ በክርስቶስ ተስፋ የምናደርገው ያ ግንኙነት እንደገና እንዲቀጥል ነው። ከእግዚአብሔር ጋር እንደ አባትና ልጅ እንደገና የምንነጋገርበት፣ አብረን የምንሆንበት፣ ፈጣሪያችን አምላካችን ሁሉ ሁለንተናችን የሆነው አምላክ ጋራ ሁሌ አብሮ መሆንን ነው የምንናፍቀውና ትንሳኤን የሚያደርገው ከእግዚአብሔር ጋር የሚያገናኘን ስለሆነ ነው። እና ዋናው ነገር ትንሳኤ ባይኖር እግዚአብሔር እንከተለዋለን ወይ? እንከተለዋለን አይደለ? እግዚአብሔር ከእሱ ጋር ያለን ግንኙነት በዚህ ምድር እንዲቀጥል እግዚአብሔር ቢፈቅድ እስከዛ እሱ እስከሚፈቅድበት ጊዜ ድረስ አብረን እንቀጥላለን፣ ግንኙነቱ እስካልተቋረጠ ድረስ ማለት ነው። ግን የበለጠ በጣም ጎልቶ ፊት ለፊት እንደገና የምንገናኝበት መንገድን ስለሚሰጠን ትንሳኤ ግን በጣም ትልቅ ትርጉም ደግሞ አለው ለክርስቲያን ማለት ነው።
እግዚአብሔር ይባርክሽ። ወደ ዶክተር ልመለስ። ዶክተር፣ አሁን እንደው የመጨረሻ ያነሳ ነው ዳንኤል ጋር ትኩረት ልስጥ። ዳንኤልም እኮ ይሄን መልእክት ከተሰጠው በኋላ ምንድን ነው ያለው? አንተም ምን ትላለህ?
ታንቀላፋለህ።
ታንቀላፋለህ። እንግዲህ የዳንኤል ተስፋ የእኛም ተስፋ ነው። ምክንያቱም መጽሐፍ ቅዱሳዊ ትምህርት ነው የተቀበልን ያለ ነው። አሁን እህቴ ትህትና ያለችው ላይ እንደው አንቀላፍቷል ዳንኤል። ምክንያቱም መጽሐፍ ቅዱስ በግልጽ አስቀምጦታል። ወደ ሰማይ መጣ አላለም። አብርሃምም ሳምንት እንዳልነው አርፏል። አባቶች ሁሉ እንዳረፉ ሳምንት ተነጋግረናል። ታዲያ ይሄ አሁን ያለው ሐሳብና የኛ ተስፋ ያልነው መጽሐፍ ቅዱሳዊ ተስፋ ጋር ስናነጻጽረው እንደው ክርስትናን ያቀለው ይሁን ወይስ ያከብደው ይሁን?
እንግዲህ ትልቅ የሚደግፈው ነገር ነው ብዬ አስባለሁ። ትህትና ወዳለችውም ሀሳብ መልሼ መምጣቴ አይቀርም። እንግዲህ አሁን ትንሳኤን ተስፋ የሚያደርገው ምንድን ነው? መነሳቱ ነው፣ ዘላለም መኖሩ ነው። ማለት አሁን እዚህ ምድር ላይ አትሞትም፣ በቃ እንዲሁ እንደሆንክ እስከ መጨረሻው ትኖራለህ ቢባል really የሚያስደስት ነገር ነው። ማለት እንግዲህ የምትወዱት ሰው ሲሞት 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 እያያችሁ እናንተ ብቻ ዘላለም የምትኖሩ ቢሆን የሚያስደስት ነገር ነው። በሆነ እንግዲህ ይሄ ስቃይ በበዛበት ምድር ውስጥ ለዘላለም መቆየት የሚፈለግስ ነገር ነው ብለን ራሳችንን ልንጠይቅ እንችላለን። ስለዚህ ይሄ ለዘላለም መቆየቱ አይደለም ዋናው ነገር ማለት ነው። ዋናው ነገር የኑሮ መመቸት ነው፣ በሽታ አለመኖሩ ነው፣ ስቃይ አለመኖሩ። እንግዲህ አሉ እኮ አይደል፣ በሽታ ሳይነካቸው የሚኖሩ ሰዎች አሉ። እንግዲህ እስኪሞቱ ድረስ በጣም እጅግ ባማረ በተመቻቸ ሁኔታ ውስጥ የሚኖሩ ሰዎችም አሉ እዚህ ምድር ላይ መሆኑ። እንግዲህ የብርጭቆ ባህርን በወርቅ ጎዳና የሚራመዱ፣ የወርቅ መኪና የሚነዱ ሰዎች አሉ እዚህ ምድር ላይ ሆነ እና ስለዚህ ያም አይደለም ተስፋው። ትንሳኤን ትንሳኤ የሚያደርገው ነገር ኢዮብ እንደተናገረው ክርስቶስን ራሱን ማየት ነው። ኢዮብ እኮ እንደዛ ነው ያለን መጀመሪያ ላይ አይደለ? በቃ የማይበት ቀን አለ፣ ያጓጓኝ እርሱን ፊት ለፊት ማየቴ ነው አለ እና ያ ነው በቃ እኛንም ሊያጓጓን የሚገባው ነገር፣ ሊናፍቀን የሚችለውም ነገር ያ ነው። አሁን ያገኘነውን ከክርስቶስ ጋር ህብረት አለ፣ ይሄ ሰላም አለ፣ ይሄ ደስታ አለ። ግን ይሄ በብዙ እጥፍ የሚባዛ ነው የሚሆነው ክርስቶስን ፊት ለፊት በምናይበት ሰዓት።
በምናገኘው ሰዓት፣ ከእርሱ ጋር አብረን በምናሳልፍበት ሰዓት እና ያ ነው ሊያስደስት የሚችለው ነገር። አንድ ፓስተር ከዚህ በፊት ሲናገር ስለ ዘላለም አሰብኩና አለና ዘላለም መኖር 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 እና ይሰለቸኝ ይሆን እንዴ ብዬ ፈራሁ አለና ከዛ ግን አምላኬን አሰብኩ አለና አምላኬን ሳስበው እንግዲህ ልደርስበት የማልችለው አለ። ባየው ባውቀው ባውቀው ልጨርሰው የማልችለው አለ። ምሕረቱም መልካምነቱ ማንነቱ ራሱ እስከ ጥግ ሁሉ የሌለ ነው፣ መጀመሪያም መጨረሻም የሌለው ነው እና እሱን ነው በቃ ከእሱ ጋር ነው የማሳልፈው አለ እና ስለዚህ በየቀኑ አዲስ ነው የሚሆነው አለ። እሱን ማወቅ ከእርሱ ጋር አብሮ መሆን ያ ነው በቃ የነገሮች ሁሉ ተስፋ። ጳውሎስ በፊልጵስዩስ 3 ላይ የሚናገረው ክርስቶስን አገኝ ዘንድ ነው ይህን ሁሉ ተውኩ የሚለውና ከዚህ አንጻር ስናየው እውነት ከዚህ የበለጠ የተሻለም እኮ ተስፋ የለም እና እውነት ነው ዛሬ እንለማመደው ይሆናል፣ የዛኔ ግን በብዙ እጥፍ ነው የምንለማመደው። አብረነው እንሆናለን። መኖሪያችንን እኛ ጋር ያደርጋል ይላል መጽሐፍ ቅዱስ ሲናገር፣ የበጉ ዙፋን አብረነው ይሆናልና እውነት ይሄ ነው ተስፋ። በቃ ከዚህ ውጭ ሌላም የለምና ይህን እንድንጠማጠም ነው ዛሬ የሚነግረን። ጌታ ይርዳን።
አሜን። እግዚአብሔር ይባርክ ዶክተር። እኔም ወደ መጨረሻ ላምጣና የዛሬውን ብዙ ሰዎች ምን ያምናሉ፣ ዘመናዊም ሳይንስ ጭምር ሁሉም ቁስ አካል በአተሞች የተዋቀረ እንደሆነና እግዚአብሔር ፍጥረትን ያው እኛ ፈጠረ ከምንለው እነሱ በቁስ አካል የተዋቀረበትን እንትን ይደረድሩና ብዙ ምክንያቶችን ያስቀምጡና ግን የሞተ ሰው እንዴት ይመጣል? እንዴት ይሄ ሁሉ ሰው ከተበተነበት፣ ቅድም እንዳል ትቢያ የምድር ትቢያ ከሆነበት፣ ከተበላበት፣ ከተቃጠለበት እንዴት ይመጣል ብሎ ይጠይቃሉ። ነገር ግን በጣም የሚገርም ሀሳብ አለ። ያም ሀሳብ መዝሙር 147:4ን ስናነብ ምን ይላል? ወደ እንግዲህ ሳይንስም ያረጋገጠው ሀሳብ ወደ 2 ትሪሊየን የሚጠጉ እያንዳንዳቸው በብዙ ቢሊዮኖች የሚቆጠሩ ከዋክብቶች እንዳላቸው ሳይንስም እነዛ ጋላክሲዎች ተብሎ የሚጠሩትን እንዳሉ ሳይንስም አረጋግጧል። በእኛ ስርዓተ ፀሐይ ውስጥ ያሉት ፕላኔቶች በፀሐይ እንደሚዞሩ እነዚህንም ከዋክብት ፕላኔቶች ይዞሯቸዋል ይላል ሳይንሱ። ታዲያ እነዚህን ሁሉ ግን በጣም ደስ የሚለው የእግዚአብሔርን ኃይል መዝሙር 47 ሲናገር ምን ይላል? የከዋክብትንም ብዛት እግዚአብሔር ይቆጥራል፣ ሁሉንም በየስማቸው። አዎ ታዲያ እግዚአብሔር የእሱ የሆኑትን ቅዱሳን፣ የእሱ የሆኑትን በልጁ ትንሣኤ ያመኑትን፣ ከሞት በኋላ ሕይወት እንዳለ የተቀበሉትን ከነዚህ ከዋክብቶች የተሻለ ያውቃቸዋል፣ በስማቸው ይጠራቸዋል። ደግሞም እነዚህ ቅዱሳን ተስፋ አድርገዋልና አያሳፍራቸውም። ውድ አድማጭ ተመልካቾቻችን እንግዲህ የብሉይ ኪዳኑ ተስፋ ይሄን ይመስል ነበር። ዛሬስ እኛ ተስፋችንን በዚህ ብናደርግ በምንም አይነት የኑሮ ሁኔታ ውስጥ እንሁን፣ በምንም አይነት የጤና ሁኔታ ውስጥ እንሁን፣ እግዚአብሔር ግን ተስፋ ሰጥቶናል። ያም ተስፋ አሁን እንዳነሳ ነው ከሞት በኋላ ሕይወት አለ። ያንቀላፉት ሁሉ ይነሳሉ። የመጀመሪያው ትንሣኤ ተካፋዮች እንድንሆን እግዚአብሔር ይርዳን። ሁላችሁንም እዛ እድል ላይ እንድንገናኝ እውነት ሁልጊዜ ጸሎቴ ነው እና እግዚአብሔር ይባርካችሁ። መልካም ሳምንት። በሚቀጥለው አዲስ ርዕስ ከመስቀሉ በፊት የተከሰቱ ትንሣኤዎች በሚል ርዕስ ሳምንት ይዘን እንመጣለን። እንግዲህ እንደተለመደው ስክሪኑ ላይ ባለው አድራሻ ጥያቄ ወይም አስተያየታችሁን ብትሰጡን ሁልጊዜ ለመመለስ ዝግጁዎች ነን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም።